የኮሮና ቫይረስ ወረርሽኝን ለመከላከልና ለመቆጣጠር ተብሎ በወጣው የአስቸኳይ ጊዜ አዋጅ መሰረት በማስፈጸሚያ ደንቡ 26 የተከለከሉ ተግባራት ተካተዋል። ከተከለከሉ ተግባራት መካከል የመገናኛ ብዙኃንን የሚመለከተው ይገኝበታል። የመገናኛ ብዙኃን የኮሮና ቫይረስና ተያያዥነት ያላቸው ጉዳዮችን በተመለከተ የሚያስተላልፏቸው መረጃዎች፣ የዜና ትንታኔዎች ወይንም ፕሮግራሞች ሳይጋነኑ ወይንም ሳይቃለሉ ተገቢው መረጃ ወደ ሕዝቡ ማድረስና አላግባብ የሆነ ድንጋጤና ሽብርን የማይፈጥሩ መሆን እንዳለባቸው ደንግጓል። ለአዋጁ ዘርዘር ያለ ማብራሪያ ባለመኖሩ በጋዜጠኞች ዘንድ ፍራቻን አሳድሯል። አንድ ዘገባ ምን ሲሆን ነው ተጋነነ የሚባለውና ተቃለለ የሚባለውስ በምን አይነት መንገድ የተሰራ ዘገባ ነው የሚለው እንዲሁ በደፈናው በመቀመጡ ብዙዎችን አስጨንቋቸዋል። የአዋጁ መኖር በተለይም ወረርሽኙን የሚመለከቱ መረጃዎች ከትክክለኛ ምንጮች ብቻ እንዲሰበሰቡና እንዲሰራጩ ከማድረግ አኳያ በጎ አስተዋጽኦ እንዳለው ስለ ርዕሰ ጉዳዩ አንስተን የጠየቅናቸው የጋዜጠኝነትና የስነ ተግባቦት መምህራን ነግረውናል። ነገር ግን ለአሰራር ግልጽ እንዲሆን አዋጁ ቢብራራ ጥሩ እንደሆነ ተናግረዋል። በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት ትምህርት መምህር ዶክተር አብዱልአዚዝ ዲኖን የጋዜጠኝነት ሙያ መርሆች ወረርሽኙን በተገቢው መንገድ ለመዘገብ አስቻይ ናቸው ወይ? አዋጁንስ እንዴት አገኙት ብለን ጠይቀናቸዋል። ዶክተር አብዱልአዚዝም የሙያው የስነ ምግባር መርሆችና መመሪያዎችን በአግባቡ ተግባራዊ ማድረግ በማንኛውም ዘገባ ጊዜ ተገቢ እንደሆነ ነግረውናል። ጋዜጠኞችም ሆኑ መገናኛ ብዙኃኑ ይህንኑ መከተል አለባቸው ብለዋል።
ጋዜጠኝነትና የጋዜጠኞች codes of ethics አለ፣ የስነ ምግባር መመሪያዎች ማለት ነው። Truth፣ independence፣ minimizing harm እና accountability የሚሉት ነገር አለ። Truth ስንል እውነታ ነው። እውነትና እውነትን ብቻ ፈልጎ መዘገብ የሚለው ማለት ነው። ሁለተኛው independence ነው። Independence ስንል እዚህ ጋር ነጻነት ነው። ነጻነት ግን ያለምንም ተጽዕኖ ከምንም አይነት የተለያዩ interest ኦች ሚዲያው፣ ጋዜጠኛው ነጻ ሆኖ መዘገብ የሚለው ነው። ሶስተኛው minimizing harm፣ ይሄ ጉዳትን መቀነስ፣ ተጎጂዎች እንዳይኖሩ ወይም ደግሞ የዘገባው የጋዜጠኝነት ስራው መጨረሻው የሚያመጣው ውጤት ምናልባት የከፋ እንዳይሆን በተቻለ መጠን ለመቀነስ መሞከር ነው።
ከዚህ በተጨማሪ ተጠያቂነትን ከግምት ውስጥ ማስገባት መዘንጋት እንደሌለበትም አንስተዋል። ይህን ሀሳብ የሚጋሩት በዲላ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት መምህር እንዲሁም የሕግ ተማሪ የሆኑት መምህር አበራ ወንዶሰን ክልከላው በዝርዝር መቀመጥ አለበት ባይ ናቸው።
እውነት መዘገብ አለብህ፣ ማጋነን የለብህም የሚለው በጥቅሉ ሲታይ ጥሩ የሆነ positive የሆነ አዋጅ ነው። ነገር ግን ታጋንን ምን ማለት ነው? በቀላሉ ለምሳሌ የቁጥሮች የተያዙ ሰዎች ቁጥርና የሞቱ ሰዎች ቁጥር ሊጋነን አይችልም፣ ቁጥሩ ስለሚታወቅ ማለት ነው። ነገር ግን በሽታው በአንድ ህብረተሰብ ላይ እያመጣ ያለውን ጫና በምዘግብ ሰዓት ምን ስታደርግ ነው ያጋነንከው፣ ምን ሳታደርግ ነው ያጋነንከው የሚለውን ነገር በደንብ መቀመጥ አለበት። ብታቃልለውስ?
መገናኛ ብዙኃን ውግንናቸው ለሕዝብ ነው የሚሉት ዶክተር አብዱልአዚዝ ሕግና ስርዓት ተከትለው ስራቸውን መከወን እንዳለባቸውና ብልሹ አሰራሮችም ካሉ የማጋለጥ ኃላፊነት እንደሚጠበቅባቸው ተናግረዋል።
ከአጠቃላይ በመከላከሉ ሂደት ውስጥ በመንግስትም ዘርፍ ይሁን በሌሎችም ይህን ኃላፊነት ወስዶ በሚንቀሳቀሱ አካላት ዘንድ ግዴለሽነት፣ ምናልባት ignore የማድረግ፣ ነገሩን ትኩረት ያለ መስጠት ነገሮች ካሉ ቅድም ያልናቸው የ journalism code of ethics እነዚህንም ነገሮች የመከታተል፣ ሚዲያው ገንቢ በሆነ መልኩ inspect የማድረግ፣ አሰራሩን ሂደቶችን inspect የማድረግ እና ግድፈቶች፣ ምናልባት አላስፈላጊ መዘግየቶች እና ምናልባትም አንዳንድ አላስፈላጊ ሙስናዎችም ካሉ የመጠቆምና የመከታተል ስራም ይሰራል ማለት ነው።
መምህር አበራም አዋጁን በማፍታታት ከመገናኛ ብዙኃኑ የሚጠበቁ ነገሮች ምን ምን እንደሆኑ ዘርዝሮ ኃላፊነታቸውን በአግባቡ እንዲወጡ ከፍራቻም ነፃ እንዲሆኑ ሊደረግ ይገባል ብለዋል።
ተጨማሪ ማብራሪያዎች ያስፈልጉታል ነው። ከማብራሪያም በላይ ምናልባት አዋጁ ክልከላና በመፍቀድ መንገድ ሳይሆን ማስቀመጥ ያለበት ሚዲያዎች ይሄንን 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 ማድረግ አለባቸው። ምክንያቱም ወደ ውጭ ሀገራት የተከሰቱ ነገሮች አሉ። በሽታው ተባብሶ ሰዎችን ሲገል ለምሳሌ አሜሪካ ውስጥ ወደ 40,000 ሰው አልቋል። በ100,000 ህዝብ ሲያዝ በዚህ በሽታ ያደረጉት ምንድን ነው? እያንዳንዷን ነገር መንግስትን መተቸት ያለባቸውን ነገር ይተችቷል። ስለዚህ ወደፊት እንዲህ አይነት ተለዋዋጭ የሆኑ ችግሮች፣ ከፖለቲካ የሚመጡ ችግሮች፣ ከማህበረሰብ ግንኙነት የሚመጡ ችግሮች፣ ከኢኮኖሚ የሚመጡ ችግሮችን እየነቀሰ ለህብረተሰቡ አንድ ማሳወቅ፣ ሁለተኛ የመንግስት አሰራሮች ትክክል አይደለም ብሎ ለመተቸት የሚያበቃ ፍቃድ ሊኖረው ይገባል።
መምህራኑ የክልከላ አዋጁ በዝርዝር ካለመቀመጡ በቀር ካለው ወቅታዊ ሁኔታ አንጻር ተገቢ ነው ብለዋል። በፌዴራል ጠቅላይ አቃቢ ሕግ የሕግ ጥናት ማርቀቅና ማስረጽ ዳይሬክተር አቶ በላይሁን ይርጋ የመገናኛ ብዙኃንን የተመለከተው አዋጅ የአገራትን ተሞክሮ በማንሳት ለቫይረሱ ሲሰጡ የነበሩ ትኩረቶች ያስከፈሉትን ዋጋ መነሻ በማድረግ መዘጋጀቱን ነግረውናል። ጋዜጠኞች ዘገባዎችን በሚሰሩበት ወቅት ትክክለኛ መረጃ ከተጠቀሙ አዋጁ ሊያስፈራቸው አይገባም ብለዋል።
አዋጁ ላይ፣ ደንቡ ላይና መመሪያዎቹ ላይ የተቀመጡ ግዴታዎች አሉ። እነሱን ማክበር ነው።
መደናገጥ አያስፈልግም። የራሱ የሆነ ገደብም እንዳያስቀምጥ ጥንቃቄ ማድረግ ያስፈልጋል። እንዳልከው ገደቡን ያለፈ እንዳይሆን ጥንቃቄ ማድረግ ያስፈልጋል። ግን አሁንም ይህንን ድንጋጌ እጥስ ይሆን ወይ ብሎ ለዚህ ድንጋጌ የመጨነቅም ቫይረሱን ከመከላከል አንጻር የራሱ የሆነ ጫና ሊኖረው ስለሚችል እንደተባለው ጋዜጠኞች ስራቸውን መስራት አለባቸው። ስራቸውን ሲሰሩ ግን በተለመደው አግባብ fact based የሆኑ ዜናዎችን፣ ዘገባዎችን፣ ትንታኔዎችን መስራት።
አዋጁ ማቃለልና ማጋነን በሚሉት ቃላት ምክንያት ብዥታን ሊፈጥር አይችልም፣ ግልጽም ሆኖ የተቀመጠ ነው ብለዋል።